ዋስትናቸው ውድቅ ተደረገ። ዋስትናቸው ውድቅ ተደረገ። ለእነ ዮሐንስ ዳንኤል መስከረም 3 ክስ እንዲመሰረት ፍርድ ቤቱ ትዕዛዝ ሰጥቷል። በእነ ዮሐንስ ዳንኤል ላይ አቃቢ ሕግ መስከረም 3 ክስ እንዲመሰረት የፌዴራል ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ችሎቱ የፖሊስን የምርመራ ውጤት ለመጠባበቅ ለዛሬ ጳጉሜ 4 2016 ዓ.ም ተለዋጭ ቀጠሮ ይዞ እንደነበረ ይታወቃል። የፌዴራል ፖሊስ በእነ ዮሐንስ ዳንኤል መዝገብ ሲያደርግ የነበረውን ምርመራ ጨርሶ ክስ የመመስረቻ ጊዜ ጠይቋል። አቃቢ ሕግ የፖሊስን የምርመራ መዝገብ ጳጉሜ 1 2016 ዓ.ም መቀበሉን ለፍርድ ቤት አረጋግጧል። አቃቢ ሕግ በሕጉ መሰረት ለክስ የሚያስፈልገውን 15 ቀናት ውስጥ 5 ቀናት ብቻ ጠይቋል። በዚህ መሰረት ዛሬ የዋለው ችሎት አቃቢ ሕግ ለመጪው አርብ መስከረም 3 2017 ዓ.ም ክስ እንዲመሰረት ቀጠሮ ሰጥቷል። ተከሳሾች ዋስትናቸው ውድቅ ተደርጎ አቤቱታቸው በመደበኛ ችሎት እንዲታይ ፍርድ ቤቱ ትዕዛዝ መስጠቱን ኢቢሲ ዘግቧል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች አንደኛ ዮሐንስ ዳንኤል በርሄ፣ ጆን ዳንኤል ማለት ነው፣ ልጅ ዳንኤል፣ ሁለተኛ አማኑኤል መውጫ አብርሃም፣ ናትናኤል ወንደሰን ሹሜ፣ ሶስተኛ ኤልያስ ድሪባ በዳኔ፣ አራተኛ ይዲዲያ ነጻነት አበበና ስድስተኛ እሌኒ ክንፈ ተክለአብ ናቸው። ፌዴራል ፖሊስ ነሐሴ 16 2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የወንጀል ምርመራ መጀመሩን ማስታወቁ ይታወሳል። መረጃው የኢቢሲ የጥላሁን ካሳ መረጃ ነው። በነገራችን ላይ እነዚህ ተጠርጣሪዎች ለፍርድ ቤት ከመቅረባቸው በፊት በርካታ ኢትዮጵያውያን ያዘኑበትና በጉዳዩ ላይ ቅሬታን ያስተናገደ ጉዳይ ነበርና ገሚሶቹ እንደውም ትልቅ የአገር ሉዓላዊነትን ተዳፍረዋልና ዘለግ ያለ ወይም ደግሞ ትልቅ እርምጃ እንጠብቃለን ሲሉ መግለጻቸው ይታወቃል። ይህም ደግሞ እንግዲህ በሕግ የተያዘ ጉዳይ በመሆኑ በዚህ ጉዳይ ላይ ምንም አይነት ሀሳብ መስጠት ከባድ ነውና እንግዲህ እነዚህ ግለሰቦች በተፈጠረው ነገር አየር መንገዱ ክስ ባይመሰርትም ያለው ሁኔታ ይህን ይመስላል። ተወዳጇ የቴሌቪዥን show አቅራቢ የኢቢኤስ ፈርኒቸር የ brand ambassador ሆና ተመርጣለች። ማናት ይህች እንስት? ኢቢኤስ ፈርኒቸር ማን ነው? ኢቢኤስ ቴሌቪዥን ነው ወይስ ማን አለ ከጀርባው? ዳናይት መክብብ ለምን ተመረጠች? የተከፈላት ክፍያስ ምን ይመስላል? ዳጎስ ያለ ነገር ነው እና ወሬውን ወደ እናንተ ሞቅ ሞቅ አድርገን ይዘነው እንቀርባለን። እለቱ እጅግ በጣም ተወዳጅ መረጃዎች የተገኙበት ነውና በነገራችን ላይ ዳናይት መክብብ ከቃና ቴሌቪዥን ጋር መለያየቷ ተነግሯል። በቅርቡ ዳናይት መክብብ እሷ ብቻ የ host ወይም host የማድረግ የተለየ ብቃት የተሰጣት እስክትመስል ድረስ በቴሌቪዥን መስኮት ደምቃ ትታያለች። በርካቶች እሷን የመምሰል ጥረት አድርገዋል። መምሰል ሳይሆን አንዳንዴ በተፈጥሮ ሲሰጥ ደግሞ ብቃት፣ አቅም፣ ችሎታ ብዙ ነገሮች ተደራርበው ማንም የማይደርስበት ጥግ የሚቀመጡ ትልልቅ ብቃትና ችሎታዎች አሉ። እነኝህን ከታደሉ የቴሌቪዥን host አድራጊዎች መካከል ዳናይት መክብብ አንዷ ናት። ሰይፉ በኢቢኤስም በሌላ ሰው ቢሰራ የማይቻል ፕሮግራም ብዬ ማስበው በግሌ ነው እና ዳናይት መክብብም ደግሞ ለቴሌቪዥን የሚገርም ብቃትና አቅም ይዛ የመጣች፣ መልኩም ብቃቱም ችሎታውም አቅሙም የተሰጣት እንስት ናት ብዬ አስባለሁ። ቃና ቴሌቪዥን ከሚያስተላልፋቸው የቱርክ ፊልሞች ባሻገር የዳናይት መክብብ ድንቅ ብቃት ተጨምሮበት ዳናይት ይህንን አቅምና ችሎታ ተጠቅማ ቃናን ቃና የሰጠችው ይመስለኛልና ምናልባት ቃና ዳናይት የሌለችበት ቃና ቢስ እንዳይሆን ያስፈራኛል። ተወዳጇ እንዲሁም ታዋቂዋ የቴሌቪዥን show አቅራቢ ዳናይት መክብብ ከኢቢኤስ ፈርኒቸር ጋር በ brand አምባሳደርነት ድርጅቱ የሚያመርታቸውንና የሚያስመጣቸውን ምርቶች ለማስተዋወቅ ዛሬ ጳጉሜ 4 2016 ዓ.ም በድርጅቱ ዋና መስሪያ ቤት በተዘጋጀው መርሃ ግብር ላይ በከፍተኛ ክፍያ ተፈራርማለች። ሞቅ ደመቅ ደብለቅ ያለ ውድ አዲሱ ዓመት ላይ እንግዲህ አዲሱ ዓመት ከወዲሁ ለዳናይት ነው ተብሏል። ከፍተኛ ክፍያ ነው ተፈራረመችው። ክፍያው ደግሞ እንግዲህ ጦጣ ማይዘለው ፍራንክ ነው የከፈሏት። ድሮ የቱባ ባለስልጣናት ደሞዝ ነበር አሉና እንግዲህ ዳናይት ይህንን ከፍተኛ ክፍያ ይዛ በ brand አምባሳደርነት ተሹማለች። ሹመት ያዳብር ብለናል።
ሹመቱ ደግሞ ዝም ብሎ ሹመት አይደለም፣ ከፍተኛ ክፍያም አለበት እና ይህ ክፍያ ደግሞ ዳናይት እንግዲህ ቀጣይ የማረፊያ ስፍራዋን ወይም ደግሞ ቀጣይ በቴሌቪዥን ወይም በሚዲያ ዘርፍ ወዴት ነው ልትመጣ የምትችለው ብለው በርካቶች ሲያስቡ ሲጨነቁ ነበረ። ታዲያ እንዲህ ከሆነ የራሷን የቴሌቪዥን ፕሮግራም ይዛ አትመጣም እንዴ? ምክንያቱም ዳናይት አቅም አላት። እንኳን በግሏ መታ አይደለም በቃና ቴሌቪዥን ቃናው የጣፈጠ ፕሮግራም በማቅረብ የታወቀችና የተወደደች ታላቅ የቴሌቪዥን ፕሮግራም አዘጋጅ ናት። እንግዲህ ከፍተኛ በተባለ ሁኔታ የተፈራረመችበት ይህ የሹመት ጉዳይ የድርጅቱ ተወካይ አቶ ሄኖክ ብርሃኑ በስነ ስርዓቱ ላይ እንደገለጹት ኢቢኤስ የፈርኒቸር አምራች ለ10 ዓመታት የተለያየ ጥራት ያላቸው የቢሮና የቤት ዕቃዎችን በከተማችን ለሚገኙ ትልልቅ የመንግስትና የግል ድርጅቶች በማቅረብ ተመራጭ እንደሆነ ድርጅቱ ገልጸዋል። እንግዲህ ዳናይትም ተመራጭ ከሆኑ የቴሌቪዥን ፕሮግራም አዘጋጆች ወይም host አድራጊዎች መሃል እሷን መርጠው ለዚህ ሹመት አብቅተዋታል። እንግዲህ ብቃትና ጥራት ያላቸው ተቋማትና ግለሰቦች ሲመራረጡ እንዲህ ነው። በአዲሱ ዓመት 2017ን እጅግ ምቹና ውብ የሆኑ አዳዲስ የቤትና የቢሮ ፈርኒቸር ምርቶች በሀገር ውስጥና በውጭ በማምረት ከውጭም በማስመጣት የደንበኞችን እርካታና የምርቶችን ጥራት የበለጠ ከፍ ለማድረግ ማቀዱን ተወካዩ ገልጸዋል። By the way ዳናይትንማ brand ambassador አድርገው እንደዛ ከፍተኛ ክፍያ ከፍለው እሷም ደግሞ ያን ሁሉ ብቃት ይዛ ጥራት የሌለው ነገር ባያመርቱ ነው የሚገርመውና ከዚህም በኋላ እጅግ በጣም በርከት ያሉ ጥራት ያላቸውን ስራዎችና ጥራት ያለው ሰው ይዘዋል። አሁንም እንግዲህ ዳናይት አስተዋወቀችው ማለት ይህ ተቋም ከፍተኛ ገበያ ይኖረዋል። ከፍተኛ የጥራቱ ጉዳይም አጠያቂ ይሆናል። ዳናይት ያላት ስምና አቅም እንግዲህ ተቋሙ ያለው ብቃት ጋር ተዳምሮ ሁለት ትልልቅ ግለሰብና ተቋም የሚገርም ጥምረት ፈጥረው በ brand አምባሳደርነቱም በምርቱም ከፍ ያለ ስራ ይዘው ይመጣሉ ተብሎ ይጠበቃል። እንግዲህ ከዳናይት ጋር መስራት ትልቅ እድል እንደሆነም ገልጸዋል። ከዳናይት ጋር ለመስራት በመወሰናቸው የተሰማቸውን ደስታ የገለጹት ተወካዩ በሕዝብ ዘንድ ያላትን ተቀባይነትና ተወዳጅነት በመጠቀም የኢቢኤስ፣ በነገራችን ላይ ኢቢኤስ አላልንም፣ የኢቢኤስ S እና S ነው ልዩነቱ። እውነትም የኢቢኤሶች ነው ወይስ ኢቢኤስ brand ኡን ተጠቅማችኋል? እናንተ ሰዎች ቀድማችሁም የነበራችሁ ቀድማችሁም የሰራችሁበት ተቋም ይሆናል። እንግዲህ የስም መመሳሰል ችግር የለውም። የጥራትና የብቃት የምርት ከፍታ ነው የሚወስነው እና እንግዲህ ዳናዊት ታስተዋውቀዋለች የተባለው ምርት ኢቢኤስ ፈርኒቸር ነው። ምርቶቹንም በሚገባ ባላት ቴሌቪዥን host አድራጊነት ብቃት ከፍ ያለ ነገር ይዛ ትመጣለች። ተቋሙም ከፍ ይላል። ዳናይትም ዝና እና ስሟን ተጠቅማ ከፍ ያለ ክፍያም አግኝታለች። ከፍ ያለ ስራ ሰርታም ተቋሙን ወደ አንድ ደረጃ እንግዲህ ይህ የቤትና የቢሮ ፈርኒቸር ምርቶች በሀገሪቱና በውጭ በማምረትም በማስመጣትም የደንበኞችን እርካታና ፍላጎት የበለጠ ከፍ ለማድረግ ዳናይትን የመረጠው ተቋም ተወዳጇ የቴሌቪዥን show አቅራቢ ዳናይት መክብብ ከኢቢኤስ ፈርኒቸር ጋር አብራ በመስራቷ የተሰማትን ደስታም ገልጻለች። ለዘመኑ የኑሮ ዘይቤ ኢቢኤስ ፈርኒቸር ይመረጣል ማለቷም ተገልጿል። በፕሮግራሙ ላይ ሹመት ያዳብር ብለናል። ዳናይት እንግዲህ ዳናይት መክብብ የደረሳት በረከቱ እኛንም ይድረሰን። መልካም አዲስ ዓመት እንዲሆን ተመኝተናል። አበቃን። ሰናይ ጊዜ።